الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده، أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ዙልሒጃ 26 1435 ክፍል 19 የኡሱል ሰላሳ ደርሳችን። ባለፈው ደርሳችን የኡሱል ሰላሳ ክታብን ክፍል 3 እና የመጨረሻው የሆነውን ነቢ መሐመድን ሰለላሁ ዐለይሂ ወሰለም ማወቅ በተመለከተ የተወሰኑ ነጥቦችን አይተናል። ነቢ መሐመድ ሰለላሁ ዐለይሂ ወአለኢሂ ወሰሕቢሂ ወሰለም ስማቸውና እንደዚሁ የዘር ሐረጋቸውን፣ ሲላኩ እድሜያቸው ስንት እንደነበረ፣ ከተላኩ በኋላ ዳዕዋ እያደረጉ ስንት ዓመት እንደቆዩ፣ የት እንደተወለዱና ወዴት እንደተሰደዱ አይተናል። እንደዚሁ በስተመጨረሻም የተላኩበት ዋናው ዓላማ ምን እንደሆነ ጠቅሰናል። እነሆ እሱም ተውሂድን ማስተማር ነው። የሰው ልጆችን ወደ አላህ ስብሓነሁ ወተዓላ መጥራት ነው። ነቢ መሐመድን ሰለላሁ ዐለይሂ ወሰለም ማወቅ የእያንዳንዱ አማኝ ግዴታ ነው። ብዙ ሰዎች ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የሚያውቁት እጅግ በጣም ጥቂት የሆኑ ነገሮችን ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና መች ተሰደዱ? በምን መልኩ ነው የተሰደዱት? የተሰደዱበትስ ዋናው ምክንያት ምንድነው? መዲና ህይወታቸው ላይ የነበረው የዳዕዋ ሁኔታ ምን ይመስል ነበረ? መካስ ላይ በምን መልኩ ነበር ዳዕዋ የሚያደርጉት? ጥቂቶች እንጂ አያውቁም። ይሄን ለማወቅም የተለያዩ መዘዞችን አምጥቷል ኡመቱ ላይ። የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ማወቅ ዲናችን ላይ እንድንጸና ያደርገናል። በየጊዜው ከሚከሰቱ ችግሮች ጋርም እንዴት መኖር እንደምንችል ትልቅ ትምህርት እንወስድበታለን። ሐታ ለኛ አይደለም ለነቢይ ሁሉ አላህ ከሳቸው በፊት የነበሩ ነቢያትን ታሪክ ነግሯቸዋል። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከዚህ ታሪክም ብዙ ተጠቅመዋል። ረሒመላሁ አኺ ሙሳ፣ በጊዜው የነበሩ ሰዎች አዛ ሲያደርጓቸው ነቢይን ሰለላሁ ዐለይሂ ወሰለም ወንድሜ ሙሳን አላህ ይዘንለት አሉ። ነቢዩላህ ሙሳ ከኔ የበለጠ ህዝቦቹ አዛ አድርገውት ሰብሯል፣ ታግሷል ይላሉ። ለቀድ ካነ ፊ ቀሰስህም ዒብራ፣ የነቢያት ታሪክ በመነገሩ በመተረኩ አቅል ላላቸው ሰዎች ውስጡ ላይ ትልቅ ቁም ነገር አዝሏል፣ መገናዘብ ለሚችሉ ሰዎች ጠቃሚ ትምህርቶችን ይዟል ብሏል አላህ Subhanahu Wa Ta'ala። እኛ ደግሞ የሰው ልጆች ሁሉ የነቢያት ሁሉ አለቃ የሆኑትን የነቢ መሐመድን ታሪክ ማወቃችን እጅጉን ይጠቅመናል፣ በጣም ያስፈልገናል። ታሪኩን በምናውቅበት ጊዜም ከትክክለኛ ምንጮች ከትክክለኛ ሰነዶች ማግኘት ይኖርብናል። የነቢዩን ሰለላሁ ዐለይሂ ወሰለም የዳዕዋ የመካ የዳዕዋ ሁኔታን ያወቀ ሰው ምንም ፊትናዎችና ሙሲባዎች ዲኑ ላይ ቢረባረቡበት በምን መልኩ ከዛ ሙሲባ ከዛ አደጋ መውጣት እንዳለበት ያውቃል። መዲና ላይ ደግሞ ትንሽ የተሻለ ሰላምና ጸጥታ ሲያገኙ ምን እንዳደረጉ፣ በበለጠ ደግሞ መካ ከተከፈተ በኋላ ምን አይነት አካሄድ ሄዱ እንደነበረ፣ ከወዳጆቻቸው ጋር ከጠላቶቻቸው ጋር ከቅርቡ ከሩቁ በምን መልኩ ይኗኗሩ እንደነበረ፣ ዳዕዋ በምን መልኩ ያደርጉ እንደነበረ ሰሂህ የሆኑ የሲራ መጽሐፍት ላይ ተመዝግቧል። ዑለሞችም አላህ ኸይር ጀዛቸውን ይክፈላቸው፣ ያሉትን ይጠብቃቸው፣ የሞቱትን ይማራቸውና አብራርተዋል። ከዛም ከዚህም ምንጩ ካልታወቀበት ضعيف ሐዲቶችን መሰረታቸው ጠንካራ ያልሆኑ የሲራ መጻሕፍትን ማን እንደጻፈው የማይታወቁ መጻጽፎችን እያነበብን ብቻ የረሱል ሰለላሁ ዐለይሂ ወሰለምን ታሪክ አውቀናል ማለት በፍጹም አይገባን። ሲራን ማወቅ ጽናት ይሰጣል፣ እስቲቃማ ይሰጣል። ብቸኝነት ሲሰማ፣ ባይተዋርነት ሲሰማ እንድንጽናና ይረዳናል። ነቢ ሰለላሁ ዐለይሂ ወሰለም ወዳጅ ዘመድ ሁሉ አርቋቸው መግቢያ መሸሻ ሁሉ አጥተው ወደ ጣይፍ ተሰደው እዛም ጥሩ ናቸው ብለው አስቧቸው የሄዱ ሰዎች ሁሉ በድንጋይ አስደብድበዋቸው ደማቸው ፈሶ ጫማቸው በደም ተሞልቶ ራሳቸው ሁሉ ደክሟቸው ወድቀው እስኪሰቃዩ ድረስ ደርሰዋል። የአላህ ነቢይ ከመሆናቸው ጋር እንደዚህ ከተሰቃዩ ታዲያ እኔስ ማን ነኝ እንድንልና እንድንሰብር እንድንቋቋም ያደርገናል። የወዳ የዘመዶች ጫና፣ የቤተሰብ ጫና፣ ከውጭ ከውስጥ ጫና በዲናችን ምክንያት ሲበዛብን የረሱልን አህዋል ልናስታውስና ልንጽናና ይገባናል። ይሄን ሁሉ የተሰቃዩት ኡመቱን ለማዳን ባሉበት ነው። ኡመቱን ለማዳን ብለው ዳዕዋ ባደረጉበት ነው። ኡመቱን ከሽርክ ለማውጣት ከማዕሲያ ለማውጣት ያደረጉት በነበረው ጥረት ነው። እኛ ራሳችንን እንኳ ቀጥ አድርገን በተውሂድ በሱና መሰረት ለማኖር ትንሽዬ ፈተናዎች ሲደርሱብን ወደ ኋላ እንላለን። ለሌሎች እንኳ የሆነ ነገር ማድረግ ቀርቶ ማለት ነው። እነሆ የረሱልን ሰለላሁ ዐለይሂ ወሰለም ታሪክ የማያውቁ፣ የአባታቸውን ስም የማያውቁ፣ የት እንደተወለዱ ወዴት እንደተሰደዱ የማያውቁ፣ ላኪን ስንትና ስንት ሚዲያ ላይ የሚታወቁ የባጢል አራማጆች፣ የወጣቱን እድሜና ጉልበት የሚጨርሱ፣ ኳስን የሚያንከባልሉ የዘፋኞች የሯጮችን ስም ያውቃሉ። ስማቸውን ብቻ አይደለም አምስት ስድስተኛ አያታቸውን የሚያውቁ አይጠፉም። መቼ እንደተወለዱ፣ የት እንደተወለዱ፣ የምን ሀገር ዜግነት እንዳላቸው፣ በእድሜያቸው ወይም በህይወታቸው ስንት ጎል እንዳስቆጠሩ፣ ዘፋኞችን የህይወት ታሪካቸውን ሁሉ ይናገራሉ። ላኪን ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሁለት ሶስት ጥያቄዎች ቢጠየቁ አያውቁም አሉ። የነቢዩ ስማቸው ማን እንደሆነ የማያውቁ፣ የነቢዩና የሰሐባ ልዩነት ምን እንደሆነ የማያውቁ። እዛ አላህን ልንፈራ፣ ዲናችንን ልናቅ፣ ወርቅ የሆነውን እስልምናን ይዘው የመጡትን ነቢ መሐመድን ልናቅና ታሪካቸውን ልናጠና ይገባናል እላለሁ። ወደ ደርሳችን ስንመለስ ነቢ ሰለላሁ ዐለይሂ ወሰለም የተላኩበት ዋና ዓላማ ተውሂድን ለማስተማር ነው። ተውሂድ ከተስተካከለ ሌሎችም በመቀጠል ይስተካከላሉ። ተውሂድ ካልተስተካከለ ሌሎችም አይስተካከሉም። ለዚህም ነው ነቢ ሰለላሁ ዐለይሂ ወሰለም በመጀመሪያ ደረጃ የሰው ልጆችን ወደ ተውሂድ ይጣሩ፣ ከሽርክ ያስጠነቅቁ የነበሩ። ይህ መሰረቱ ከተስተካከለ በኋላ፣ ተውሂድ ልባቸው ውስጥ ከገባ በኋላ ሌሎች ህግጋት ቢነገሯቸውም ይቀበላሉ። ተውሂድ ግን ካልተስተካከለ፣ የአላህን ሀያልነት፣ የአላህን ብቸኝነት፣ የአላህን አሸናፊነት፣ የአላህን ቅርብና ሁሉን ነገር የሚያውቅ መሆኑን ካልተረዱ ሌሎች ህግጋት ቢነገሯቸውም በቀጣይነት ሊተገብሯቸው አይችሉም። ተውሂድን እያስተማሩ ነቢ ሰለላሁ ዐለይሂ ወሰለም 10 ዓመት ቆይተዋል። قال الشيخ رحمه الله تعالى أخذ على هذا 10 سنين። ነቢ ሰለላሁ ዐለይሂ ወሰለም በዚህ መልኩ ለ10 ዓመት ቆዩ። የድዑ ኢለ ተውሂድ፣ ወደ ተውሂድ እየተጣሩ ከሽርክ እያስጠነቀቁ ለ10 ዓመታት ቆዩ። መካ ህይወታቸው ላይ ማለት ነው። ሰዎችን ተውሂድ እያስተማሩ የአላህን ብቸኝነት፣ አምልኮ ለሱ እንጂ ለማንም እንደማይገባ፣ ሽርክን አላህ እንደማይወደው፣ ማሻረክም ከሰው ልጆች በፍጹም እንደማይጠበቅ፣ አላህ ብቻውን እንደፈጠረው ሁሉ ብቻውን መመለክ እንዳለበት እያስተማሩና እንደዚሁ ዝምድና መቀጠል፣ ሰደቃ መስጠት መሰል የሆኑ መልካም ስነ ምግባሮችንም ለህዝቡ እያስተማሩ ቆዩ። ከዛ በኋላ ወበዕደ አልዐሽሪ፣ ከ10 ዓመት ዋና የተውሂድ ጥሪ በኋላ ዑሪጀ ቢሂ ኢለ ሰማ፣ ወደ ሰማይ እንዲወጡ ተደረገ። ወፉሪደት ዐለይሂ الصለዋቱ الخምሱ፣ ወደ ሰማይ ወጥተውም አምስት ዋጅብ ሰላቶች ግዴታ ተደረጉባቸው። ወሰላ ፊ መከተ 3 ሲኒን፣ መካ ላይም ለ3 ዓመት ፈርድ ሰላትን ሰገዱ። ወባዕደሃ መካ 3 ዓመት ፈርድ ሰላትን ከሰገዱ፣ 10 ዓመት ደግሞ ወደ ተውሂድ ጥሪ ሲያደርጉ ከቆዩ ከ13 ዓመት በኋላ ኡሚረ ቢልሂጅረቲ ኢለል መዲና፣ ወደ መዲና እንዲሰደዱ ታዘዙ ይላሉ። ከዘን ነቢያችን ዓለይሂ ሰላቱ ወሰላም ለ10 ዓመታት መካ ላይ ወደ ተውሂድ ሲጣሩ ከሽርክ ሲያስጠነቅቁ ከቆዩ በኋላ ከዛ በፊት ምንም አይነት ዋጅብ ግዴታ የተደረጉ ነገሮች አልነበሩም ከተውሂድ ውጪ። ይሄን ያለማመዱ ከተጣሩ እሺ ያለው እሺ ካለ እምቢ ያለውና ያስቸገረውም ካስቸገረ ከ10 ዓመታት ቆይታ በኋላ ሌላ ተጨማሪ ዋጅብና ግዴታ ነበረና ይሄን ለመደንገግ አላህ Subhanahu Wa Ta'ala ልዩ በሆነ መልኩ ወደ ሰማይ እንዲወጡ አደረጋቸው። እነሆ ይሄም ኢስራ እና ሚዕራጅ በመባል ይታወቃል። ኢስራ ብሎ ማለት በሌሊቱ ክፍለ ጊዜ ከመካ ወደ ፍልስጤም ቤተል መቅዲስ መስጂዱል አቅሳ እንዲጓዙ አድርጓቸዋል። ይሄ ኢስራ ይባላል። ከዛ በኋላ ደግሞ ቤተል መቅዲስ ፍልስጤም መስጂድ ከደረሱ በኋላ ወደ ሰማይ እንዲወጡ ተደርገዋል። በዚህ ጉዟቸውም ብዙ ታምሮችን ብዙ ጉዶችን አይተዋል። ከብዙ ነቢያት ጋርም ተገናኝተዋል። ብዙ ነቢያትን ሰብስቦላቸውም አላህ Subhanahu Wa Ta'ala ኢማም ሆነው አሰግደዋል ነቢያችን ሰለላሁ ዐለይሂ ወሰለም። እነሆ ከቤተል መቅዲስ ወይም ከአቅሳ መስጂድ ወደ ሰማይ ያደረጉት ጉዞ ሚዕራጅ ይባላል። ከመካ ወደ አቅሳ መስጂድ ያደረጉት ጉዞ ደግሞ ኢስራ ይባላል። ለዚህ ነው ኢስራና ሚዕራጅ አንድ ላይ የሚባለው። ይህን ቀን አስመልክቶ ምንም የሚደረግ ነገር የለም። በዚህ ቀን ሰዎች እንኳን አደረሰህ ሲባባሉ፣ ስራ ቆመው በዓል ነው ሲሉ፣ ሲዝናኑ፣ ሲደሰቱ ይታያል። ኸጣ ነው። ይህ ቀን አይከበርም። ለሙስሊሞች ያላቸው አመት በዓል እስልምና እውቅና የሰጠው ማስረጃ ያለው ትክክለኛ አመት በዓል ዒደል አድሓና ዒደል ፍጥር ነው። ሳምንታዊ አመት በዓል አለ፣ ጁሙዓ ነው። ወደ ሰማይ ወጥተውም አምስት ወቅት ሶላት ግዴታ ተደርጎባቸዋል። በመሰረቱ ግዴታ የተደረገባቸው የታዘዙት 50 ሰላት ነበር። ከዛ በኋላ አላህን ስብሓነሁ ወተዓላ እንዲያቀልላቸው በተደጋጋሚ ጠይቀው ወደ አምስት ወርዶላቸዋል። ነቢዩላህ ሙሳ ሰማይ ላይ አግኝተዋቸው ምን ተባልክ ብሎ ሲጠይቋቸው የታዘዙትን ነገሯቸው። እነሆ ሰላት 50 ሰላት በቀን ታዝዣለሁ ብለዋቸው ኡመትህ ይሄን ህግ አይችለውም በቀን 50 ጊዜ መስገድ፣ ተመለስና ጌታህን እንዲያገራልህ እንዲቀንስልህ ጠይቅ ብለዋቸው በተደጋጋሚ ሄደው ወደ ጌታቸው ተመልሰው እንዲቀነስላቸው ጠይቋል። መጨረሻ ላይ አምስት ተደርጓል። ላክን በስግደት ደረጃ አምስት ይሁኑ እንጂ በአጅር 50 ናቸው ብሏሉ ነቢ ሰለላሁ ዐለይሂ ወሰለም። የምንሰግደው አምስት ሰላት ቢሆንም የምናገኘው አጅር ግን ቀጥ ብለን በአግባቡ ከሰገደን የ50 ሰላትን አጅር እናገኛለን። ነቢያችን ሰለላሁ ዐለይሂ ወሰለም ሰላትን ይዘው መጡ። እነሆ የሰላትን ማዕረግ ለመግለጽም አላህ Subhanahu Wa Ta'ala ከጾም፣ ከሐጅ፣ ከሌሎች ህግጋት ለየት ባለ መልኩ ሰማይ አውጥቷቸው በቀጥታ የሶላትን ዋጅብና ግዴታ አስይዞ ወደኛ ሸኝቷቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። እነሆ ሶላትን አሳምሮ አስተካክሎ የሰገደ ሌሎች ነገሮችም ይስተካከሉለታል። ሶላትን ቸላ ያለና የዘነጋ ሌሎችንም የበለጠ ቸላ ይላል፣ ይዘነጋል። ኢነ الصلاة ተንሃ ዐኒል ፈሕሻኢ ወልሙንከር፣ ሶላት ከጠያፍ ተግባርና ከመጥፎ አላህ ከሚጠላው ነገር ትጠብቃለች፣ ትርቃለች ብሏል። አይኑን ወደ ሐራም የሚሰነዝር፣ በእግሩ ወደ መጥፎ ቦታ የሚሄድ፣ በምላሱ መጥፎ የሚናገር፣ በጆሮው መጥፎን ነገር የሚሰማ፣ ወላጆቹን የሚበድል፣ ጎረቤቱን አዛ የሚያደርግ ሶላቱ ላይ ችግር አለበት። ሶላቱን ሊፈትሽ፣ ሶላቱን ሊያስተካክል ይገባዋል። ወይላ በቀን አምስት ጊዜ የተስተካከለ ሶላት የሚሰግድ ሰው እነዚህ ሶላቶቹና በቀን አምስት ጊዜ አለል አቀል ጌታው ፊት ቆሞ إياك نعبد وإياك نستعين ያለ የሚወጣ ሰው እንደፈለገ አይናገርም፣ የፈለገውን አያደርግም፣ ሒሳብ አለብኝ ብሎ ራሱን ይገመግማል። وصلى في مكة 3 سنين ነብዩ ሰለላሁ ዐለይሂ ወሰለም ሶላት ዋጅብ ከተደረገባቸው በኋላ ለ3 ዓመታት መካ እየሰገዱ ቆዩ። وبعدها أمر بالهجرة إلى المدينة ወደ ሰማይ ወጥተው ሶላት ግዴታ ተደርጎባቸው መካ ላይ ለ3 ዓመታት እየሰገዱ ከቆዩና ከዛ በፊትም ከነበራቸው የ10 ዓመት ቆይታ በጥቅሉ ከ13 ዓመት በኋላ ኡሚራ ታዘዙ ቢልሂጅረቲ ኢለል መዲና ወደ መዲና እንዲሰደዱ አላህ አዘዛቸው። የታዘዙበት ምክንያትም መካ ላይ አዳው፣ መከራው፣ ሙሲባው በረታባቸው እሳቸውም ይሁን ሰሓቦቻቸው ላይ። እሳቸው እስኪፈቀድላቸው ድረስ የትም አልሄዱም፣ አልተንቀሳቀሱም። አላህ ሁን እንዳላቸው አድርግ እንዳላቸው ነው የሚያደርጉትና አላህ Subhanahu Wa Ta'ala የነብይነትን አማና ኃላፊነት ጭኖባቸዋል። አድርግ የተባሉትን እንጂ አያደርጉም። ሂድ ወደ ተባሉት እንጂ አይሄዱም። እነሆ በሰብርና በትዕግስት ፈተናውን ሁሉ ተቋቁመውታል። ከእሳቸው በፊት ሰሓቦች ለመጀመሪያ ጊዜ ወደ ሐበሻ እንዲሰደዱ ተደርገዋል። ከዛ በኋላም በሁለተኛ ዙርም ወደ ሐበሻ እንዲሰደዱ ተደርጓል። በሶስተኛ ደረጃ ወደ መዲና እንዲሰደዱ ተፈቅዷል። ከዚህ በኋላ ሙስሊሞች ቁጥራቸው የበዛ፣ ሰዎች ሐቅን እያወቁ የተውሂድን ምንነት እየተረዱ ከጀህልና ከጨለማ ከኩፍር እየወጡ ጀምሯል። ከጊዜ በኋላ ወደ መዲና የተሰደዱ ሰዎች የእስልምናን ምንነት ለመዲና ነዋሪዎች ሲያስተምሯቸው፣ ሲያስረዷቸው፣ ቁርአን ሲቀሩላቸው ግልጽና ዋድሕ በሆነው ማንንም በማይበድለው የሰው ልጆችን በቀጥታ ከፈጣሪያቸው ጋር ከአላህ ጋር እንዲገናኙ የሚያደርገው እስልምና ማርኳቸው አላዋቂዎች እንደሚሉት በሰይፍ አስፈራርተዋቸው ሳይሆን ቁርአንን አንብበውላቸው የነቢዩን ያማረ ንግግርን አድርሰውላቸው አዩሃናስ እናንተ የሰው ልጆች ሆይ አፍሹ ሰላም፣ ሰላምታን አስፋፉ። ሰውን ስታገኙት አሰላሙ አለይኩም ወረሕመቱላህ በሉት። አሊኑል ከላም፣ ንግግራችሁንም አለዝቡ። ከሰው ጋር ስትነጋገሩ ያማረ ንግግርን ተናገሩ። እንደዚሁ የተራበን ሰው አብሎ መግቡ። ሌሊት ላይ ተነስታችሁም ሰላት ስገዱ፣ ጌታችሁን ተማጸኑ። ተድኹሉል ጀነተ ቢሰላም፣ በሰላም ጀነት ትገባላችሁ። እንደዚሁ የጎረቤትን ሐቅ ማክበር፣ ዝምድናን መቀጠል፣ የቲምን መንከባከብ፣ እንደዚሁ ባል ያሌላቸው ሴቶችን መጦርና መርዳት መሰል የሆኑ መልካም ስነ ምግባሮችን የሚያስተምር ሸሪዓ ነው። ከዚህ ሁሉ በፊት ደግሞ አላህ ስብሓነሁ ወተዓላ የሰው ልጅን አስውቦ ሙሉ አድርጎ የፈጠረው ጌታ አላህ መመለክ ያለበትም እሱ ብቻ ነው። ለምን ተብሎ ድንጋይ፣ ጭቃ፣ እንጨት ለምን ይመለካል? ይሄ አቅል ያለው ሰው ሁሉ ሊያውቀው የሚገባ ጉዳይ ነው። እንደዚሁ ደግሞ አላህ Subhanahu Ta'ala የሰው ልጆችን በተለያየ ደረጃ ፈጥሯቸዋል። የተወሰኑትን ያለ አባት፣ የተወሰኑትን ያለ እናት፣ የተወሰኑትን ያለ አባትም፣ የተወሰኑትን ያለ አባትም ያለ እናትም ከጭቃ ብቻ ፈጥሯቸዋል። ሌሎቹን ደግሞ ከአባትና እናት ፈጥሯቸዋል። የኽሉቁ ማ የሻኡ ወየኽታር፣ አላህ Subhanahu Ta'ala የሻውን ይፈጥራል። ሌላኛውን አንዱን ከሌላኛው ያስበልጣል። ታዲያ አላህ Subhanahu Ta'ala የፈጠረውን ፍጡር ለምን አንዱን ከፍ አድርገን የአምላክነት ደረጃ እንሰጠዋለን? ለራሱም ይሁን ለሌሎች ምንም ጥቅምና ጉዳት ማስገኘት የማይችል ሆኖ ሳለ። በዚህ መልኩ ኢየሱስን የሚያመልኩም ይሁን ዑዘይርን የሚያመልኩም ይሁን ደጋግ ሰዎችን የሚያመልኩ እንጨትና ቀብር የሚያመልኩ እንደዚሁ ሃይማኖት ያልነበራቸው ሁሉ በነቢ ሰለላሁ ዐለይሂ ወሰለም ጥሪ እስልምናን እንዲቀበሉ አድርጓቸዋል። ልቦናቸው የታሸገ አባቶቻችን ያስያዙንን አንለቅም ያሉ ሐቅን መቀበል አሻፈረኝ ያሉ ጅህልናቸውን፣ ኩፍራቸውን፣ አላዋቂነታቸውን ተቃቅፈው ወደ ቀብር ሄደዋል፣ ወደ አኺራ ሄደዋል። ከጌታቸው ጋር ተገናኝተው ሐቁ የቱ እንደነበረ ሲያውቁ በቁጭት ጣቶቻቸውን ይበላሉ። ያኔ መቆጨት ግን ምንም አይጠቅማቸውም። ያ ለይተና አጣዕና አላህ ወአጣዕና ረሱላ፣ ምነው አላህና መልእክተኛውን በታዘዝንና ቀናውን መንገድ በተከተለን ብለው ይመኛሉ። እነሆ መዲና እነ ሙስዓብ ብን ዑመይር ረዲየላሁ ዐንሁ ከነ ኡሰይድ ጋር ከሌሎችም የመዲና ታላላቅ ሰሓቢዎች ጋር ያደረጉት እንቅስቃሴ ፍሬያማ ሆኖ የመዲና ትልልቅ ሰዎች ሰልመው ወደ መካ ወደ ነቢ ሰለላሁ ዐለይሂ ወሰለም የመጡ ነቢዩን ሰለላሁ ዐለይሂ ወሰለም እነሆ ወደኛ ይምጡ እንጠብቆታለን፣ ንብረታችን ሀብታችን ሁሉ እርሶንና ዲኑን ለመኻደም እናውላለን ብለዋቸው ከነቢ ጋር ሰለላሁ ዐለይሂ ወሰለም ሙባያዓ አድርገዋል። ከዛም ረሱል ሰለላሁ ዐለይሂ ወሰለም አላህ ፈቅዶላቸው ወደ መዲና ተሰደዋል። አቡበክር ስዲቅ የሰሓቦች ሁሉ አንጋፋና የሙእሚኖች ሁሉ የሰሓቦች ሁሉ አለቃ የሆነው ከነቢ ጋር ሰለላሁ ዐለይሂ ወሰለም አብሮ የመጓዝን እድል አላህ ሰጥቶት ተደብቆ በስቃይ በመከራ ከመካ ወደ መዲና ተሰደዋል። ሂጅራ ብሎ ማለት الانتقال من بلد الشرك إلى بلد الإسلام፣ ከኩፍር ሀገር ከሽርክ ሀገር ወደ ተውሂድ ወደ እስላም ሀገር መሰደድ ማለት ነው። ፈሪደቱን على هذه الأمة መሰደድ ኡመተ الإسلام ላይ ዋጅብ ነው፣ ግዴታ ነው። ከኩፍር ሀገር ወደ እስላም ሀገር። وهي باقية إلى أن تقوم الساعة ቅያማ እስኪቆም ድረስ ደግሞ ስደት አለ። ለዲን ብሎ መሰደድ፣ ለእምነት ብሎ መሰደድ እስከ ለተ ቅያማ ድረስ ያለ ነገር ነው። አያበቃም፣ አይቋረጥም። إذن ሂጅራ ብሎ ማለት ከቋንቋ አንፃር ሀጅር ከሚለው የተወሰደ ነው። መተው ማለት ነው። መዞር ማለት ነው። إذن አንድ ሰው ለዲኑ ብሎ ከአንድ ሀገር ወደ ሌላ ሀገር ሲሄድ ሀገሩን ይተዋል፣ ንብረቱን ይተዋል፣ ቤተሰቦቹን ይተዋል፣ ወላጆቹን ወዳጆቹን ሁሉ ትቶ ሊሄድ ይችላል። ይህ በጥቅሉ ሀጅር ይባላል። ይህ ለዲን ብሎ መሰደድን በተመለከተ ነው። ሌላ ደግሞ ከዚህ ሰፋ ያለ ሂጅራ አለ። ይሄኛው ለዲን ብሎ መሰደድን በተመለከተ ሲሆን ዓም የሆነ ሂጅራ አለ። አብዱላህ ብን ዐምር ብን አልዓስ ባስተላለፉትና ቡኻሪ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አልሙሃጅሩ መን ሀጀረ ማ ነሃ አላሁ ዐንሁ፣ ሙሃጅር ብሎ ማለት አላህ የከለከለውን የተከለከለ ሰው ነው ብለዋል። إذن ወንጀልን መራቅና መታቀብ ቤት ውስጥ እንኳ ቢሆኑ ሀገር ውስጥ እንኳ ቢሆኑ ሙሃጅር ያሰኛል። ላኪን ለዲን ብለው እንኳ ቢሰደዱ ከሀገር ቢወጡ ወንጀልን የማይተው ከሆነ፣ ሐራምን የማይርቁ ከሆነ፣ ዲን ያዘዘውን የማይታዘዙ የከለከለውን የማይከለከሉ ከሆነ እንደ ስሙ ሙሃጅር ሊባሉ ስደተኛ ሊባሉ ይችላሉ። ላኪን ትክክለኛ ለአላህ ብሎ መሰደድ ማለት ወንጀልን ሐራምን መተው ነው፣ ቤት ውስጥ እንኳ ቢሆኑ። እንደዚሁ የተሰደዱበት ሀገር ላይም በዲን መሰረት ቀጥ ማለት ነው። إذن والهجرة فريضة፣ ሂጅራ ስደት ፈርድ ነው፣ ግዴታ ነው። ከሽርክ ሀገር ወደ እስላም ሀገር፣ ከኩፍር ሀገር ወደ ኢማን ሀገር መሰደድ ግዴታ ነው። እስከ ቅያማ ቀን ድረስ የግዴታ እንዳለ ይሆናል። ይህ የሚሆነው ባሉበት ሀገር የእስልምና ህግጋትን ሸዓኢረ ዲንን መተግበር ከተከለከለ ነው። አዛን ከተከለከለ፣ ሶላት በጀማ ከተከለከለ፣ መጾም ከተከለከለ፣ ሐጅ ማድረግ ከተከለከለ፣ መሰል የሆኑ የዲን እስላም ሸዓኢረ ዲን የተከለከሉ እንደሆነ ስደት ዋጅብ ይሆናል። እነዚህ ካልተከለከሉ ደግሞ እንደ ሁኔታው ወደ እስትሕባብ ወደ ኢባሓ ዝቅ ይላል ማለት ነው። እነዚህ ነገሮች ባይከለከሉም አንዳንድ ተጨማሪ የሆኑ ነገሮች ላይ ጫና ካለ ቢሰደድና በተሻለ መልኩ ዲኑን ቢጠብቅ የሚሻለው ከሆነ መሰደዱ ጥሩ ነው እንላለን። ላኪን ሙሉ በሙሉ ዲኑን የሚከለከል ከሆነ መሰደድ ግዴታ ይሆንበታል። ሌላው ደግሞ እዛው ዋና ዋና ዲን ህግጋትን ካልተከለከለ እዛው ቁጭ ብሎ እስልምናን እያስፋፋ ለሌሎችም አርአያ የሆነ መቆየት የሚችል ከሆነ መቆየቱ በላጭ ነው እንላለን። ወደሊሉ ቀውሉሁ ተዓላ፣ ስደት ግዴታ ለመሆኑና እስከ ቅያማ ቀን ድረስ ያለ ለመሆኑ ማስረጃው ቀውሉሁ ተዓላ የላቀው የጌታችን የአላህ ቃል ነው። ኢነ ለዚነ ተወፋሁሙል መላኢከቱ ዛሊሚ አንፉሲሂም፣ እነዚያ ነፍሳቸውን የበደሉ ከካፊሮች ጋር አብረው ቁጭ በማለትና እምነታቸውን ደብቀው እስልምና የሚያዛቸውን ነገር ላለመጋለጥ ብለው በመተው ራሳቸውን የበደሉ ሰዎች መላኢኮች በሚገድሏቸው ጊዜ ቃሉ ፊመ ኩንቱም፣ ምን ላይ ነበር ያላችሁት ብለው ይጠይቋቸዋል መላኢኮች። ቃሉ ኩና ሙስተድዐፊነ ፊል አርድ፣ ምድር ውስጥ እኛ ሀገራችን ላይ ደካሞችና የበታቾች ነበርንና እስልምና የሚያዘውን መታዘዝ የሚከለክለውን መከልከል አንችልም ነበር ይላሉ። ቃሉ የኔ መላኢኮች ይሏቸዋል፣ አለም ተኩን አርዱላሂ ዋሲዓ፣ የአላህ ምድር ሰፊ አልነበረችም እንዴ? ፈቱሃጅሩ ፊሃ፣ ታዲያ የነበራችሁበት ሀገር ላይ እስልምና የሚያዘውን መታዘዝ የሚከለክለውን መከልከል ካልቻላችሁ ፈቱሃጅሩ ፊሃ፣ እንደው በሰፊው በአላህ ምድር ወጣ ብላችሁ ሀገር ቀይራችሁ አላህን በብቸኝነት አትገዙም ነበር እንዴ ይሏቸው። ፈኡላኢከ መእዋሁም ጀሀነም፣ መሰደድ እየቻሉ ቦታ መቀየር እየቻሉ የሀገር ውዴታ የንብረት ውዴታ ይዟቸው ሐቅን ትተው ተመሳስለው የኖሩ ሰዎች የነሱ መግቢያቸው ጀሀነም ናት። ወሳአት መሲራ፣ መመለሻነቷም ከፋ። ኢላ አልሙስተድዐፊን፣ አቅመ ደካሞች ሲቀሩ ሚነ ሪጃል ወንድም ይሁኑ ወኒሳ ከሴቶችም ይሁን ወልዊልዳን እንዲሁ ከህፃናት ላ የስተጢዑነ ሒለ መውጫ ዘዴ የማያገኙ ወላ የህተዱነ ሰቢለን በሚሰደዱበት ጊዜም ወዴት መሰደድ እንዳለባቸው ሀገርን መንገድን የማያውቁ ሲቀሩ ፈኡላኢክ እንዲህ አይነት አቅመ ደካሞችማ ዐሰ ላሁ አን የዕፉ ዐንሁም አላህ ስብሓነሁ ወተዓላ ይቅር ሊላቸው ይከጀላል። አላህ ይቅር ይላቸዋል። ወካነ አላሁ ዐፉወን ገፉራ፣ አላህ ስብሓነሁ ወተዓላ በጣም ይቅር ባይና መሃሪ የሆነ ጌታ ነው። ወቀውሉሁ ተዓላ ሌላኛውም የቁርአን አያ ላይ ያ ዒባዲየ አለዚነ አመኑ እናንተ ያመናችሁ ባሮቼ ሆይ የአላህ ስብሓነሁ ወተዓላ ምድር ሰፊ ናትና ፈኢያየ ፈዕቡዱን እኔን በብቸኝነት አምልኩ ተገዙ፣ ካላችሁበት ሀገር ወጣ ብላችሁ ዲናችሁን በይፋ አራምዱ ይላል። ቃል አልበገዊዩ ረሒመሁላህ ተዓላ ይህን አስመልክቶ ኢማሙ አልበገዊ ምን ብለዋሉ? ታዋቂ የሆኑ ሙፈሲር ናቸው። መዓሊም ተንዚል የሚባል የተፍሲር ክታብ አላቸው። ስማቸው ሁሴን ብን መስዑድ በመባል ይታወቃሉና ሰበቡ ኑዙል هذه الآية የዚህች አያ የወረደችበት ምክንያት ፊል ሙስሊሚን በሙስሊሞች ላይ ነው የወረደችው። الذين بمكة መካ የነበሩ ሙስሊሞች ላይ ለም يهاجروا መካ ውስጥ ከካፊሮች ጋር ከሙሽሪኮች ጋር አብረው የተቀመጡ ያልተሰደዱ ሙስሊሞች ላይ ነው የወረደችው። ናዳሁም الله باسم الإيمان ላኪን እስልምና ውስጣቸው ላይ ስላለ መሰደድ እየቻሉ የሙሽሪኮችን ጫና ፈርተው እዛው ተመሳስለው ስለኖሩ አላህ ወቀሳቸው። ላኪን ናዳሁም الله باسم الإيمان ኢማንን ግን የኢማን የሚለውን ስም አልነጠቃቸውም። ሙእሚን የሚለውን ስም አልነጠቃቸውም። ያ ዒባዲ الذين آمنوا እናንተ ያመናችሁ ባሮቼ ሆይ ብሎ አላህ ጠርቷቸዋል። ካፊሮች አላላቸውም ነው። እዘን በዚህኛው የቁርአን አያ መሰረት መላኢኮች ሂጅራ ማድረግ እየቻለ ሳይሰደድ ከካፊሮች ጋር ተመሳስሎ ዲኑን ደብቆ ከመደበቅም አልፎ እንደው ከነሱ ጋር እንደሆኑ እያሳዩ ማንም ሳያስገድዳቸው ሂጅራ ማድረግ ሁሉ እየቻሉ የሞቱ ሰዎችን መላኢኮቹ ይወቅሷቸዋል። በል አኼራ ላይም ቅጣት እንደሚጠብቃቸው ይነግሯቸዋል። ምክንያቱም የአላህ ምድር ሰፊ ናት። የተበደለ ሰው የተጨቆነ ሰው ወደ ሌላኛው አቅጣጫ ከምድር ከሰፊዋ ምድር ወደ ሌላኛው አቅጣጫ በመሄድ አላህን ማምለክ ይችላል። ከጠላቱ ማምለጥ ይችላል። ከዚህ ዛቻም አቅመ ደካሞችን አላህ Subhanahu Wa Ta'ala ለይቶ አውጥቷል። መንገድ የማያውቁ መሰደድ የማይችሉ ሴቶች፣ ዑድር ያላቸው ወንዶች፣ አረጋውያን፣ ህፃናትን አላህ Subhanahu Wa Ta'ala ይቅር ሊላቸው ቃል ገብቷል። ዲን እስላምን ከተቀበሉ ተግባራዊ ማድረጉ ግዴታ ነው። በስም ብቻ መሆን የለበትም። የግድ ሶላት መስገድ፣ ሐጅ ማድረግ አቅም ካለ መንገዱ ከተመቻቸ፣ ጾምን መጾም፣ ሻዒረ ዲን ሶላት በጀማ ሄዶ መስገድ፣ ጁሙዓ መስገድ፣ የዲን መገለጫ የሆኑ ነገሮችን ማድረግ ግዴታ ነው። ይህ የእምነት አካል ነው። በውስጥ ብቻ አይደለም ዲን የሚደረገውና ይሄን ማድረግ ካልቻለ አንድ ሰው ሀገሩን ለቆ መሄድ አለበት። ሌላ የአላህን Subhanahu Wa Ta'ala ከአላህ ምድር ከሰፊዋ ምድር ሌላኛውን አቅጣጫ ወደ ሌላኛው አካባቢ በመሄድ አላህን መገዛት ይኖርበታል። ይህ የሀገር ፍቅር ያለበት ሰው በእርግጥ ይሄን ላይችል ይችላል። የሙእሚን ሀገሩ አዱንያ አይደለም፣ ሀገሩ ጀነት ነው። የሰበሰብነው ንብረትና የወለድናቸው ልጆች በሙሉ ጥለናቸው እንሄዳለን። ነገ በሞት ምክንያት የምንለየውን ንብረትና ሀብት ቤተሰብ ለዲናችን ብለን ትተነው ብንሄድ አላህ Subhanahu Wa Ta'ala የተሻለ መኽረጅ መውጫን ያበጅልናል። ልብ ላይም እንደዚሁ ደስታና እርጋታን አላህ ይፈጥራል። والدليل على الهجرة من السنة قوله صلى الله عليه وسلم: لا تنقطع الهجرة حتى تنقطع التوبة ولا تنقطع التوبة حتى تطلع الشمس من مغربها. هجرة ግዴታ ለመሆኑ ከሐዲስ ማስረጃ እነሆ ኢማም አሕመድ እና አቡ ዳውድ የዘገቡት አልባኒ ሰሒህ ያሉት ሐዲስ ነው። ይኸውም ነብዩ ሰለላሁ ዐለይሂ ወሰለም لا تنقطع الهجرة ስደት አይቋረጥም حتى تنقطع التوبة ተውበት እስኪቋረጥ ድረስ ብለው፣ ተውበት እስካልተቋረጠ የተውበት በር እስካልተዘጋ ለዲን ብሎ መሰደድም አይቋረጥም አይቆምም። ወላ ተንቀጥዑ ተውባ ተውበት ደግሞ አይቋረጥም፣ አላህ የተውበትን በር አይዘጋም حتى تطلع الشمس من مغربها ፀሐይ ከመጥለቂያዋ እስካልወጣች ድረስ ብላ። إذن ፀሐይ ከመጥለቂያዋ ከወጣች ቅያማ ደርሷል ማለት ነው። ማንም ተውበት ሊያደርግ አይችልም። ካፍርም ከኩፍሩ ተመልሶ ተውበት አድርጎ ወደ እስላም ሊገባ አይችልም። ሙስሊም ሆኖ ወንጀለኛ የነበረ ሰውም ከወንጀሉ ሊታቀብ አይችልም። ቢሞክርም አላህ አይቀበለውም። لا تقوم الساعة حتى تطلع الشمس من مغربها فإذا رآها الناس آمن من عليها فذاك حين لا ينفع نفسا إيمانها لم تكن آمنت من قبل أو كسبت في إيمانها خيرا. ቡኻሪ ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ቅያማ አትቆምም ፀሐይ ከመጥለቂያዋ እስክትወጣ ድረስ፣ ፀሐይ ከመጥለቂያዋ እስካልወጣች ድረስ ቅያማ አትቆምም። ፀሐይ ከመጥለቂያዋ ስትወጣ ደግሞ ሰዎች በሚያዩበት ጊዜ ያምናሉ። ይህ ደግሞ ላ የንፈዑ ነፍሰን ኢማኑሃ እነሱ ሰዎች ያመኑበት ወቅት የትኛውም ነፍስ ማመኗ ማይጠቅምበት ጊዜ ነው። እንደዚሁ ቢያምኑም መልካም ስራ ያልሰሩ ወንጀል ያልተዉ ሰዎችም ለመስተካከል ቢሞክሩ ምንም አይጠቅማቸውም ይላል። ነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም የተውበት በር ከሆነ ጊዜ በኋላ እንደሚዘጋ ተናግረዋል። ወንጀል ላይ ያሉ ሰዎች ቶሎ ብለው መታቀብ ይኖርባቸዋል። እስልምና ሐቅ መሆኑን ያወቁ ፈልገው ማግኘት የቻሉ ደግሞ በግዴለሽነት የተዉ ሰዎችም ቶሎ ወደ ሐቁ መመለስ ይጠበቅባቸዋል። እንደዚሁ ሙስሊሞች ሆነውም በካፍር ስር ያሉ ሰዎች እስልምና የሚያዛቸውን የዲን ህግጋትን መተግበር ካልቻሉ አላህ Subhanahu Wa Ta'ala ፈረጁን እስኪያመጣው ድረስ ኩፍርን እስኪያስወግድ ድረስ ነስሩን እስኪያመጣው ድረስ ከቦታው ገለል ብለው እምነታቸውን ዲናቸውን መጠበቅ ይኖርባቸዋል። እና በዛሬ ደርሳችን በዚህ ያበቃል። በቀጣይ ደርስ መዲና ከደረሱ በኋላ ነብዩ ሰለላሁ ዐለይሂ ወሰለም በምን መልኩ እንደቆዩ ምን ያደርጉ እንደነበረ እናያለን። ወላሁ አዕለም። ሰላም አለይኩም ወራህመቱላሂ ወበረካቱ።